እንሂድ ወደ ጎጃም፣ ወደ ብሉልኝ በሞቴ፣ ወደ ማሩ፣ ወደ እንጀራ በርጎ ጋባዡ ምድር። እንሂድ ወደ ጎጃም፣ አብሮነትን ስላቆየበት ልዩ ባህሉ ስለ አቆልቋይ ወይም ስለ ሌማት እንንገራችሁ። በጎጃም ባህል መሰረት አንድ ሰው በቤቱ ሰርግ፣ መልስ፣ ክርስትና፣ ተስካር ወይም ሌላ ትልቅ ድግስ ሲያስብ የቅርብ ዘመዶቹ ወይም ባልንጀሮቹ የድግሱን ሸክም የሚጋሩበት፣ ደጋሽም በተመሳሳይ መንገድ በሌላ ጊዜ እነሱ ሲደግሱ ብድር መላሽ የሚሆንበት የመደጋገፍ ባህል ነው ሌማት ወይም አቆልቋይ። ድግስ ያሰበ አባወራ ሲኖር የቅርብ ዘመዱና ወዳጁ የሆነ ሰው አቆልቋይ ለያዝ ወይም ሌማት ላውጣ ብሎ ይጠይቃል። አንድ አቆልቋይ ወይም ሙሉ ሌማት ማለት 100 እንጀራ፣ 100 ሊትር ጠላ ወይም አንድ ሙሉ ጋን ጠላ፣ አንድ በገፈጅ ወጥ ሲሆን በገፈጅ ማለት አንድ ሙሉ የበግ ስጋ መቀቀል የሚችል ትልቅ ድስት ነው። ሌማት በትንሹ 100 እንግዶችን ማስተናገድ የሚችል በውዴታ የሚደረግ የትብብር ባህል ነው። ሌማት የሚይዝ ሰው በአብዛኛው ከደጋሹ ቤት አካባቢ የሚገኝ ሲሆን አንዳንድ ጊዜ ከ30ና ከ40 ኪሎ ሜትር ርቀት ላይ በሚገኙ እንደ ቅርበታቸውና ወዳጅነታቸው ሌማት ይይዛሉ። ሌማት አውጪዎቹ ያዘጋጁትን እንጀራ፣ ድፍድፍ፣ ሽንኩርትና ዘይት፣ ሌሎች ግብዓቶችን ጭነው ይመጡና ከድግሱ ቤት ቀሪውን ስራ የሚጨርሱበት ቦታ ይሰጣቸዋል። ወጥ የሚሰሩትም እዚያው ድግሱ ቤት ነው። በዚህ ድግስ ላይ ደጋሾች ፍሪዳ ጥለው ሌማት ለያዙት ሰዎች ለወጥ የሚሆን ስጋ ያከፋፍላሉ። ሻል ያለ የገንዘብ አቅም ያላቸውና ድግሳቸውን የተሻለ አድርገው ማሳየት የፈለጉ በራሳቸው ወጪ ስጋውን በማዘጋጀት ከደጋሹ ጎን መቆማቸውን ያሳያሉ። መስተንግዶ ጥሩ ባይሆን፣ ጠላው ቢበላሽ፣ ወጡ ባይጣፍጥ የሚወቀሰው ደጋሹ ሳይሆን ሌማት ያዡ ነው። ታዳሚዎችም እኛ ገዴ ጋር ነበር የተስተናገድነው፣ እጁን ቁርጥማት አይንካው ብለው ይመርቁታል። ሌማት የያዙ ሰዎች ምግብና መጠጥ ሰርተው ብቻ ለደጋሽ አይሰጡም። በራሳቸው የሰው ኃይልና የመመገቢያ ዕቃዎች ደጋሽ አብላልኝ ብሎ የመደበላቸውን ሰው የማስተናገድ ኃላፊነትም አለባቸው። እድርተኛ፣ ማኅበርተኛና ዕቁብተኛ እየተባለ ሁሉም በተሰናዳለት ቦታ በመገኘት የድግሱ ተካፋይ ይሆናል። ደጋሹ ሌማት የያዘለትን ሰው እድርተኛዬን፣ ማኅበርተኛዬን ወይም ሰፈሬን አብላልኝ ሊለው ይችላል። የምታበላልኝ ጥቅሻን ነው ካለ ደግሞ ከማኅበርተኛ ውጭ ያለ በተለያየ መልኩ የተጠራን ሰው ያስተናግዳል ማለት ነው። ይህ የአቆልቋይ ወይም የሌማት ባህል ድግስ በሰፊው ይደገስ በነበረበት ቀደም ባለው ጊዜ ወጪን በከፍተኛ ሁኔታ ይቀንስ ነበር። አቆልቋይ ወይም ሌማት ጎጃም የሰጠን የትብብር፣ የመተጋገዝ የኢትዮጵያ መልክ ነው።